የብልጽግና ፓርቲ ስራ አስፈጻሚና ማዕከላዊ ኮሚቴ ሰሞኑን በተከታታይ ሲያካሂድ የቆየውን ስብሰባ፣ በስብሰባው ላይ ቀርቦ በዋናነት ውይይት የተካሄደበት አጀንዳ በመጪው መጋቢት 2 እስከ 4 የሚካሄደው የብልጽግና ፓርቲ ጠቅላላ ጉባኤ ነው። የጉባኤ አጀንዳ ነው በዋናነት የቀረበው። በዚህን ሰዓት ፓርቲያችን ብልጽግና የጠቅላላ ጉባኤውን ለማድረግ ዝግጅቱን እያጠናቀቀ ይገኛል። ስለዚህ የመጀመሪያው ከምስረታው በኋላ የሚካሄድ የመጀመሪያው ጉባኤ ስለሆነ ጉባኤው ታሪካዊ እንደመሆን ይጠበቃል። የብልጽግና ፓርቲ ጉባኤን ታሪካዊ የሚያደርጉ ብዙ ምክንያቶች አሉ፣ ግን የተወሰኑትን ለመጥቀስ እሞክራለሁ። አንደኛውና የመጀመሪያው ከ4 ዓመት በፊት በኢትዮጵያ እውን እንዲሆን፣ ለውጥ እንዲሆን የተቀጣጠለው ህዝባዊ ማዕበል አውዳሚ የሆነ ወደ አብዮት አቅጣጫ ሳይሄድ ሁሉ አቀፍና መሰረታዊ በሆነ በሪፎርም አቅጣጫ ለውጥ እንዲያመጣ ታስቦበት ተሰርቶ ይኸው ስራ ተጀምሮ ውጤት እያስመዘገበ ባለበት ወቅት የሚካሄድ የመጀመሪያው ጉባኤ መሆኑ ጉባኤውን ታሪካዊ ያደርገዋል። ሁለተኛው በታሪካችን ለመጀመሪያ ጊዜ ለዲሞክራሲ ስርዓት ግንባታ መሰረት የጣለ አገራዊ ምርጫ አካሄደን ምርጫውንም ተከትሎ ምርጫውን ያሸነፈ ፓርቲ ብቻ ሳይሆን በምርጫው ሂደት የተሳተፉ ነገር ግን አሸናፊ ሆኖ መውጣት ያልቻሉ ተፎካካሪ ፓርቲዎችን ጭምር አካቶ መንግስት ከተመሰረተ በኋላ የሚካሄድ ጉባኤ መሆኑ ጉባኤውን ሌላ ታሪካዊ ያደርገዋል። በሶስተኛ ደረጃ ጸረ ለውጥ ኃይሎች ወይም በኢትዮጵያ ለውጥ እውን እንዲሆን የማይፈልጉ ኃይሎች ለውጡን ለመቀልበስ ከመንቀሳቀስ በላይ ኢትዮጵያን ሲኦልም ቢሆን ገብተን እናፈርሳለን ብለው ኢትዮጵያ ላይ ያወጁትን ጦርነት፣ በተለይ TPLF እና ግብረ አበሮቹ ያወጁትን ጦርነት ኢትዮጵያውያን በጀግንነት ተዋግተው ከጦርነቱ ጋር የተያያዙ ጉዳዮች፣ ከጦርነቱ ጋር የተያያዙ መዘዞች ገና የሚዘጉ ቢሆንም በወሳኝ መልክ ግን ኢትዮጵያን ለማፍረስ እንደማይችሉ ኢትዮጵያውያን መልእክት አስተላልፎ በዚህ ማግስት የሚደረግ ጉባኤ መሆኑ ጉባኤውን የተለየ ያደርገዋል ማለት ነው። So ከዚህ በመነሳት ማዕከላዊ ኮሚቴው ለጉባኤው ሊቀርቡ ያሉ ወሳኝ አጀንዳዎች ላይ ጥልቅ ዝርዝር በሳል ውይይት አካሂዶ አጀንዳው በሙሉ ድምፅ በጉባኤ እንዲታይ በ consensus ወይም በተባበረ ድምፅ አጀንዳውን በስምምነት ለጉባኤው እንዲቀርብ ወስኖ ያለፈበት ባለፈው ሳምንት እንደሆነ ለማስታወስ ነው። እንግዲህ ከዚህ አኳያ ምናልባት የተወሰኑ አንኳር ነጥቦችን ለማንሳት የማዕከላዊ ኮሚቴው አጠቃላይ ለጉባኤ የሚቀርበውን አጀንዳ ሲወያይ አንዱ ትኩረት የሰጠው በሀገራችን አሁን የመጣው ለውጥ እንዴት ነው የመጣው? ይሄ ለውጥ ለኢትዮጵያ ያለው ትርጉም ምንድን ነው? ለብልጽግና ፓርቲ ያለው ትርጉም ምንድን ነው? የብልጽግና ፓርቲ አመራሮች፣ አባላትና ደጋፊዎች እስከታች ያሉት በኢትዮጵያ አሁን የተጀመረውን ለውጥ ለማሳካት እንዴት መንቀሳቀስ አለባቸው የሚሉ ጉዳዮች ላይ ትኩረት ሰጥተው ከተወያዩባቸው ነጥቦች ውስጥ ይገኛሉ። በዚሁ ማዕቀፍ ባለፉት 4 ዓመታት የተገኙ ስኬቶች፣ ያጋጠሙ ተግዳሮቶች፣ ተግዳሮቶቹ እንዲያጋጥሙ መነሻ የሆኑ ጉዳዮችና እነዚህን ተግዳሮቶች የምንሻገርበት፣ እነዚህን ተግዳሮቶች አሸንፈን ወደፊት የምንሻገርበት መውጫ መንገዶችና አቅጣጫዎች ላይ ጉባኤው ይወያይበታል። ማዕከላዊ ኮሚቴውም ለጉባኤ የሚቀርበውን ሰነድ መነሻ አድርጎ የራሱን ሀሳብ አክሎበታል ማለት ነው። በአሁኑ ጊዜ ኢትዮጵያን እያጋጠሙ ያሉ ሀገራዊ ተግዳሮቶች በጉባኤውም ልዩ ትኩረት የሚያገኙ ናቸው የሚሆኑት። ማዕከላዊ ኮሚቴም በዝርዝር ተወያይቶበታል። ከእነዚህ ውስጥ ለምሳሌ አንደኛው የጽንፈኝነት የፖለቲካ እንቅስቃሴ የወለደው እርስ በርስ ግጭት፣ ጦርነት፣ መፈናቀልና የንጹሐን መጎዳት እንዴት ባለ መልኩ መቀልበስ አለብን የሚለው ጉዳይ ላይ ጊዜ ተሰጥቶ ጉባኤውም ይወያይበታል። ማዕከላዊ ኮሚቴም በዚህ ዙሪያ ላይ ዝርዝር ውይይት አካሂዶ አቅጣጫዎችን አስቀምጧል። በጉባኤ ደረጃ ቀርቦ የሚጸድቁ። ሌላው ኢትዮጵያውያንን እያማረሩ ያሉ ወይም ሕዝቡን እያማረሩ ያሉ ለምሳሌ በአሁኑ በሀገራችን የሚታዩ የኑሮ ውድነት፣ የአገልግሎት አሰጣጥ፣ ሙስናና ብልሹ አሰራር የሚገናኙ ጉዳዮች ላይም ማዕከላዊ ኮሚቴ ተወያይቶበታል። በማያያዝም የውጭ ኃይሎች ጣልቃ ገብነትና ጫናም እንዴት ባለ መልኩ ተቋቁመን እንደ ሀገር ጠንካራ ሀገር መውጣት አለብን የሚሉ ጉዳዮች ላይ ማዕከላዊ ኮሚቴ ተወያይቶበታል። ጉባኤውም ዝርዝር ውይይት አካሂዶ ተጨማሪ ውሳኔዎች፣ ተጨማሪ ሀሳቦችና ተጨማሪ አቋሞች የሚያዙበት እንደሆነ ይታመናል። ከዚህ ጋር በማያያዝ ሌላው የተነሳው መነሻዬ ላይ ለማንሳት እንደሞከርኩት በኢትዮጵያ አሁን የተጀመረው የለውጥ እንቅስቃሴ ለእኛ ምን ማለት ነው የሚለው ነገር ላይ ነው። በነገራችን ላይ ኢትዮጵያውያን ለውጥን ፈልጎ መንቀሳቀስ፣ ኢትዮጵያውያን ለውጥን ፈልጎ መስዋዕትነት መክፈል የጀመሩት በዚህ በአሁኑ ዘመን ብቻ አይደለም። ባለፉት 50 60 ዓመታት በኢትዮጵያ ለውጥ እንዲመጣ ከፍተኛ ዋጋ ተከፍሏል። 1950ዎቹ ጀምሮ ለምሳሌ 1953 ላይ ያነ በነበረው በንጉሳዊ አገዛዝ ስርዓት ውስጥ የነበሩ የለውጥ ኃይሎች ለውጥ መምጣት እንዳለበት ተንቀሳቅሰው ሳይሳካ ቀርቷል። ከጥቂት ዓመታት በኋላ ከመላው ኢትዮጵያ የተውጣጡ ተማሪዎች ንቅናቄ አካሂደው በተለምዶ የተማሪዎችን ንቅናቄ ተከትሎ የፈነዳው የ1966 አብዮትም በኢትዮጵያ ለውጥ እንዲመጣ ትልቅ መስዋዕትነት የተከፈለበት ታሪካዊ ክንዋኔ ሆኖ አልፏል። ይህም ብቻ አይደለም። 1983 ላይ ኢህአዴግ የደርግን አገዛዝ ወይም የደርግን መንግስት በትጥቅ ትግል አሸንፎ ስልጣን የያዘበትም በኢትዮጵያ ሌላ ለለውጥ የተከፈለ ዋጋ እና ለለውጥ የተከፈለ እድል ሆኖ እንደነበረ ማስታወስ ይቻላል። እንግዲህ ባለፉት ዘመናት በኢትዮጵያ ለለውጥ መነሻ የሆነው ህዝቡን በሙሉ ከዳር እስከ ዳር ሲያንቀሳቀሱ የቆዩ ጥያቄዎች ግልጽ ናቸው። በጣም ብዙ ጥያቄዎችን ሰብሰብ አድርገን ጨመቅ አድርገን በሶስት መክፈል እንችላለን። ኢትዮጵያውያንን ለለውጥ እየገፉ የነበሩ ጥያቄዎች የመጀመሪያው የእኩልነት ጥያቄ ነው። ቀጥሎ የመበልጸግ የማደግና ፍትሐዊ ተጠቃሚነትን የማረጋገጥ ጥያቄ ነው። በሶስተኛ ደረጃ ዲሞክራሲ ስርዓተ መገንባትና የዲሞክራሲያዊ መብቶችን መጠቀም፣ የሰብአዊ መብት ጥበቃዎች እንዲረጋገጡላቸው የመፈለግ ጥያቄዎች ናቸው ማለት ነው። ስለዚህ ከተማሪዎች ንቅናቄ ጀምሮ ዋነኛዎቹ የለውጥ ማዕከል ሆነው የቆዩ ጥያቄዎች የእኩልነት ጥያቄ፣ የመበልጸግ የማደግና ፍትሐዊ ተጠቃሚነትን የማረጋገጥ ጥያቄ እና የዴሞክራሲ ጥያቄዎች ናቸው። እነዚህ ጥያቄዎችን በተመለከተ በየጊዜው የተሞከሩ ሙከራዎች ቢኖርም በተሟላ መልኩ በኢትዮጵያ ታሪክ ሳይመለሱ ቆይቷል፣ ወይም በተሟላ መልኩ ለኢትዮጵያውያን ምላሽ ሳያገኙ ቆይቷል። ለምሳሌ ከ1966 አብዮት ተከትሎ የመጣው የደርግ መንግስት ከፍትሐዊ ተጠቃሚነት ጋር የሚያያዘውን የመሬት ጥያቄ ላይ የሰጠው ምላሽ መልካም ቢሆንም በተሟላ መልኩ ሌሎች ጥያቄዎች ደግሞ ሳይመለሱ በመቆየታቸው ምክንያት ኢትዮጵያውያን ለለውጥ የሚከፍሉት ዋጋ ተጠናክረው እንዲቀጥሉ ሆነዋል ማለት ነው። 1983 ላይ በህወሓት በላይነት ወደ ስልጣን የመጣው ኢህአዴግም ወይም ህወሓት መራሹ የኢህአዴግ ስርዓትም መንግስታዊ ስልጣን ከያዘ በኋላ ለዘመናት ሲነሱ ከነበሩ ጥያቄዎች ውስጥ የብሔሮችና ብሔረሰቦች እኩልነትና መብትን በተመለከተ ህገ መንግስታዊ እውቅና እንዲያገኝ ማድረጉ አንድ ተጨማሪ እርምጃ ቢሆንም አሁንም በተሟላ መልኩ ከሌሎች ጥያቄዎች ጋር አብሮ መሄድ ባለመቻሉ በኢትዮጵያ ውስጥ የፖለቲካ ንቅናቄዎች አልቆሙም። በተለይ ኢህአዴግ ወደ ስልጣን ከመጣ ከ1983 በኋላ የዘመናት የለውጥ ፍላጎት የሆኑ ጥያቄዎችን በተሟላ መልኩ እየመለሰ ከመሄድ ይልቅ በሂደት ጥቂት ቡድኖች አምባገነን አገዛዝ እየገነቡ በመምጣታቸው በኢትዮጵያ የህዝብ መብት ከሚገባው በላይ የታፈነ የህዝብ ድምፅ በመምጣቱ በተለይ ደግሞ ዴሞክራሲያዊ መብቶች፣ ሰብአዊ መብቶች እየተጣሱና እየታፈኑ በመምጣታቸው ምክንያት በእኛ ሀገር ላይ ባለፉት ከ4 ዓመታት በፊት የነበረውን የለውጥ እንቅስቃሴ እንዲወለድም መነሻ ሆኗል። ስለዚህ በኢትዮጵያ ታሪክ ለለውጥ ሲባል ኢትዮጵያውያን ብዙ መስዋዕትነት ከፍሏል። ኢትዮጵያውያን የህይወት መስዋዕትነት ከፍሏል። የአካል፣ የደም፣ ሁሉንም አይነት ውድ የሚባሉ መስዋዕትነቶች ከፍሏል።
ነገር ግን ይሄ ኢትዮጵያውያን የከፈሉት መስዋዕትነት በተሟላ መልኩ ሳይመለስ እስከ ባለፈው የለውጥ እንቅስቃሴ ድረስ ዘልቋል። ከ2006 ጀምሮ በኢትዮጵያ ላይ የተቀጣጠለው የለውጥ ንፋስም የዚሁ አጠቃላይ ፖለቲካዊ እንቅስቃሴ አካል እንደሆነ በማዕከላዊ ኮሚቴ መድረኩ ላይ ታይቷል ማለት ነው። 2006 ጀምሮ ደግሞ ሌላ የተጠናከረ እንቅስቃሴ በዚህ ሀገር ላይ እንዲቀጣጠል ሆኗል። ኢህአዴግ ወደ ስልጣን ከመጣ በኋላ እንዳልኩት የሰብአዊ መብቶች መጣስ፣ የዲሞክራሲያዊ መብቶች መታፈን፣ የህዝብ ጥያቄ በቂ ምላሽ ያለማግኘት፣ በምትኩ ግን ጥቂት ቡድኖችን ፍላጎት የሚያሳካ የጥቂት ቡድኖች ፍላጎት ማዕከል ያደረገ አገዛዝ እየተጠናከረ ሲመጣ ይህንን ጉዳይ አደባባይ ላይ የሚቃወሙ ድምጾች መሰማት ተጀምሯል። በመጀመሪያ ደረጃ ከፍተኛ የህዝብ ቅሬታ ነው የፈጠረው። ይሄ ቅሬታ ከ2006 ጀምሮ እያደገ መጥቶ ቅሬታውና ምሬቱ እየተጋጋለ ከ2008 ጀምሮ ወደ አመፅ ተሸጋግሯል ማለት ነው። በዚህም በሁሉም የአገሪቱ አካባቢዎች ወጣቶች፣ በተለይ የሚዲያ ሰዎች፣ ሁሉም የህብረተሰብ ክፍል የከተማ ገጠርም ከወጣቶች ጋር ሆነው ምሬቱን በአመፅ መግለጽ ሁኔታ ተሸጋግሯል። ይሄ ሲሆን በኢህአዴግ ደረጃ ይሄ የሆነው በሀገር ደረጃ እንዲህ አይነት አደጋ ያጋጠመ ለምንድን ነው የሚለውን ጉዳይ በተመለከተ በወቅቱ የነበረው አመራርና በወቅቱ የነበረው መዋቅር ወይም በወቅቱ የነበረው የኢህአዴግ አመራር በዝርዝር ገምግሞታል። በኢትዮጵያ ውስጥ ከ2006 ጀምሮ ቅሬታው እያደገ ምሬቱ እየጨመረ ከ2008 ጀምሮ ወደ አመፅ የተሸጋገረው ችግር ዋና መነሻ ተደርጎ የተወሰደው የዴሞክራሲያዊና ሰብአዊ መብቶች በከፍተኛ ሁኔታ መታፈናቸው ነው የሚል ግምገማ በወቅቱ ተይዟል ማለት ነው። ስለዚህ ኢህአዴግ ባለው ያን የነበረው ግምገማ ኢህአዴግ ባለው ቁመና፣ ኢህአዴግ ባለው አሰራር፣ አደረጃጀት፣ አመለካከትና አይዲዮሎጂ ኢትዮጵያን ያጋጠማትን ችግር ማለፍ ስለማይችል ኢህአዴግ መቀየር አለበት የሚል በኢህአዴግ ውስጥ የለውጥ ኃይል እንዲፈጠር ሆኗል። በኢህአዴግ ውስጥ የተፈጠረው የለውጥ ኃይል የውስጥ ድርጅት ትግሉን አጠናክሮ እንዳይቀጥል ትልቅ እንቅፋት የነበረው የህወሓት ቡድን ነበር። ነገር ግን ከውጭም ያለው የህዝብ ፍላጎት፣ ከውጭም ያለው የህዝብ ጫና፣ ውስጥ ያለውንም የለውጥ ኃይል በጋራ በመቀናጀታቸው ምክንያት ህወሓት የለውጥ ማዕበሉን መሸከም ሲያቅተው በሂደት ጥሎ ከመድረኩ እንዲወጣ ሆኗል ማለት ነው። ስለዚህ ያኔ የነበረው ውስጥ በኢህአዴግ ውስጥ የነበረው የለውጥ ኃይል የኢህአዴግ ቁመና፣ የኢህአዴግ አሰራር፣ የኢህአዴግ አደረጃጀት፣ አመራርና አይዲዮሎጂው ተቀይሮ ኢትዮጵያን ማሻገር አለብን። ለዚህ ደግሞ ኢትዮጵያውያን በወቅቱ ሲገመገም ከዛ በፊት በነበሩ 27 ዓመታት ውስጥ የተፈጠሩ ጥፋቶችን በተመለከተ ኢትዮጵያውያንን በይፋ ወጥተን ይቅርታ መጠየቅ አለብን። ይቅርታ ከጠየቅን በኋላ ኢትዮጵያውያንን ለመካስ ሁላችንም የየራሳችን ድርሻ መወጣት አለብን። አገርን ለማዳን ኢትዮጵያን ለማስቀጠል የትኛውም ነገር ቢሆን ከአገር በታች ስለሆነ እርምጃ እየወሰድን መሄድ አለብን የሚል የለውጥ ኃይሉ በያዘው አቋም ድምዳሜ ላይ ሲደረስ ከውጭ ያለው የህዝባዊ እንቅስቃሴና ንቅናቄ ጋር በመቀናጀቱ ምክንያት 2010 መጋቢት ወር ላይ የለውጡ እንቅስቃሴ በይፋ ታውጇል ወይም ለውጡ በይፋ እንዲወለድ ሆነዋል ማለት ነው። እንግዲህ ይሄ ምንን ያሳያል? አሁን በኢትዮጵያ ውስጥ እያስኬድን ያለነው ለውጥ ለዘመናት ዋጋ የተከፈለበት ስለሆነ ይሄ ለውጥ እንደ ሌሎቹ ጊዜያት እድሉ እንዳይከሽፍ ብልጽግና ፓርቲ መዋቅር፣ አመራሩ፣ አባሉ፣ መላው ኢትዮጵያዊና የኢትዮጵያን ወዳጆች፣ የኢትዮጵያ ምሁራን፣ የኢትዮጵያ ሁሉም ፖለቲካ ኃይል ለዚህ የየራሱን ድርሻ መጫወት እንዳለበት በብልጽግና ፓርቲ central ኮሚቴ ደረጃ ውይይት ተካሂዷል። በጉባኤም ደረጃ በሚገባ ውይይት የሚካሄድበት ነው የሚሆነው። እንደ ፓርቲ central ኮሚቴ ስለሆነ ውይይት የምናካሂደው፣ ለምሳሌ ባለፉት ዘመናት የለውጥ እንቅስቃሴው ከተቀጣጠለ በኋላ ኢትዮጵያ ውስጥ የሚነሱ የለውጥ ጉዳዮችን ይዞ እውነተኛ የሕዝብ ጥያቄዎች ምላሽ እንዲያገኙ ማድረግ የሚያስችል እድሎች ተፈጥረው ነበሩ። 1966 አብዮቱን ተከትሎ የ1966ቱ አብዮት መነሻ የሆኑ ጥያቄዎችን በተሟላ መልኩ እየመለስን የምንሄድበት እንደ ሀገር እድል አግኝተን ነበረ። 19 ይሄም ሳይሳካ ቀረ። 1983 ላይ ደግሞ ኢህአዴግ ወደ መንግስታዊ ስልጣን በሚይዝበት ጊዜም በሀገር ደረጃ ይህንን የዘመናት ጥያቄዎችን በተሟላ መልኩ እየመለስን የምንሄድበት እድል ተፈጥሮ ነበረ። አሁንም ሳንጠቀመው ቀረን። ትናንት በነበረው እውነታ በኢትዮጵያ ውስጥ የሚነሱ የህዝብ ጥያቄዎችን በተሟላ መልኩ እየመለስን መሄድና ኢትዮጵያ ከስሟ ጋር የሚስተካከል የተረጋጋ፣ ያደገች፣ የበለጸገች ሀገር እንድትሆን የሚያስችል መሰረት የምንጥልበት እድል አግኝተን እንደ ሀገር miss አድርገናቸዋል ወይም እድሉ መክኗል። ይሄ ሁኔታ አሁን መደገም የለበትም የሚለው ጉዳይ ነው አንዱ በማዕከላዊ ኮሚቴ ደረጃ ልዩ attention ወይም ልዩ ትኩረት ተሰጥቶ ውይይት የተካሄደው። ስለዚህ ይሄ መሆን ከሌለበት በብልጽግና ፓርቲ ውስጥ ከላይ እስከታች ያለው አመራር ህዝቡ የሰጠውን በምርጫ የሰጠውን ይሁንታ ተቀብሎ የመምራት፣ የማስተባበር፣ ውስጡን የማጽዳትና ኢትዮጵያን የማሻገር አንድ ሆኖ የተቀራረበ ዓላማ ይዞ ኢትዮጵያን የማሻገር ስራ ላይ ልዩ ትኩረት ማድረግ እንዳለበት፣ ከዚህ አኳያ የሚታዩ የፓርቲውን የተሟላ እንቅስቃሴ ወደኋላ ሊያስቀሩ የሚችሉ ነገሮችንም በጉባኤውም process ወይም ሂደት እያስተካከልና እያረምን መሄድ እንዳለብን ታሳቢ ተደርጎ ውይይት ተካሂዶባቸዋል ማለት ነው። ስለዚህ ባጭሩ ምንድነው፣ በኢትዮጵያ ባለፈው ከ4 ዓመታት በፊት በነበረው ህዝባዊ ንቅናቄ መጋቢት 10 መጋቢት ወር 2010 ዓመተ ምህረት ላይ ለውጥ እንዲወለድ ሆኗል። ይሄ የለውጥ እንቅስቃሴ ብዙ ምዕራፎችን ገና ማለፍ አለበት። በተለይ ደግሞ ከተማሪዎች ንቅናቄ ጀምሮ በተገቢው መንገድ ምላሽ ያላገኘውን የዴሞክራሲ ጥያቄ አሁን ያለው አመራር፣ አሁን ያለው ትውልድ በቂ ምላሽ ለመስጠት የራሱን የማይተካ ድርሻ መጫወት አለበት። በዚሁ ማዕቀፍ ብልጽግና ፓርቲም ከተማሪዎች እንቅስቃሴ ጀምሮ ምላሽ ያላገኘውን የዴሞክራሲ ጥያቄ ላይ ብቃት ያለው ምላሽ ለመስጠት በህዝባዊ ንቅናቄ የተወለደ ፓርቲ እንደሆነ መውሰድ አለብን የሚለው ጉዳይ ላይ ጥሩ ውይይት ተካሂዶ ጥሩ መግባባትም ተፈጥሯል። በሚቀጥሉት ጊዜያት የሚጠበቀው እስከ ለውጡ ጊዜ የተከፈለ ዋጋ አለ። ከዛም በኋላ እንደ ተግዳሮት የሚታዩ አገራዊ ችግሮች አሉ። ቅድም የጠቃቀስኳቸው የጽንፈኝነት በሀገራችን ብዙ ዋጋ አስከፍሎናል። ጽንፈኝነት የወለደው የፖለቲካ እንቅስቃሴ የግጭት፣ የእርስ በርስ ግጭት፣ የንጹሐን መሞትና መፈናቀልን አስከትሏል። የኑሮ ውድነት፣ ብልሹ አሰራርና መንግስታዊ አገልግሎቶች በተሟላ መልኩ ያለመሄድ ህዝቡን አሁንም እያስመረሩ የሚገኙ ችግሮች እንደሆኑ በሚገባ ተለይቷል። ኢትዮጵያ ካለችበት ቀጠና አኳያም የውጭ ጫናም ቀላል እንዳልሆነና ለዚህ ደግሞ ውስጣዊ ጥንካሬያችን ወሳኝ እንደሆነ፣ በውስጥ ጠንካራ ፓርቲ ሆነን የምንወጣ ከሆነ የውጭ ጣልቃ ገብነትን በመከላከል ኢትዮጵያ ታሪኳን በሚመጥናት መንገድ ከፍ ማድረግ እንደምንችል በማዕከላዊ ኮሚቴ መድረክ ደረጃ በሚገባ ተነስቶ ውይይት ተካሂዶበታል። So በእኛ ሀገር አንዱና የመጀመሪያው ኢትዮጵያውያን የተለያየ ቋንቋ፣ ታሪክ፣ ወግ፣ ባህል ያላቸው ህዝቦች በጋራ የሚኖሩባት ሀገር ብትሆንም ኢትዮጵያውያንን አንድ የሚያደርጉ በርካታ እርስ በርስ የሚያስተሳስሩ እሴቶች ስላሉ ወንድማማችነትን፣ እህትማማችነትና አብሮነትን፣ አንድነትን፣ የአንድነት እሴቶችን ከፍ በማድረግ በሀገሪቱ የሚታየውን የጽንፈኛ እይታዎችን መግራትና መልክ ማስያዝ ብልጽግና ፓርቲ እንደ መሪ ፓርቲ መሪነቱን መውሰድ አለበት። መላውንም ኢትዮጵያውያንን በዚህ ዙሪያ ላይ ማስተባበርና መምራት እንዳለበት ውይይት ተካሂዶበታል። ከኑሮ ውድነትና ተመሳሳይ ችግሮች ጋር በተያያዙ ነገሮች ላይም ተመሳሳይ እርምጃዎችን ለመውሰድ የጋራ መግባባት ተፈጥሯል። ይህን የምናደርግ ከሆነ ባለፉት ጊዜያት ጉባኤያችን ባለፉት ጊዜያት ካገኘነው ስኬት ወይም ካገኘናቸው ስኬቶች በላይ በሚቀጥሉት ጊዜያት አሁን ያጋጠሙን ጊዜያዊ ችግሮችን አልፈን ሀገራችን የተረጋጋች፣ ዘላቂ ሰላም፣ የተስተካከለ የፖለቲካ እይታ እየተገነባ፣ ዴሞክራሲያዊ ስርዓት እየተገነባ የሚሄድ አገር እንድትሆን ይሄን እያሰብን፣ ህዝቡ የሰጠንን በምርጫ የሰጠንን እድል እያሰብን ዝግጅት ማድረግ እንዳለብን ልዩ ትኩረት ተሰጥቷል። ስለዚህ እስከ ለውጡ የመጣንበት መንገድ አለ። ከለውጡ በኋላ የመጣንበት መንገድ አለ። እስከ ዛሬ ድረስ ያስመዘገብናቸው ስኬቶች አሉ። በዚህ ሂደት የታዩ ተግዳሮቶች አሉ። ጉባኤያችን ምን ያሳካል ተብሎ ነው በዋናነት የታመነው? እስካሁን በመጣንበት መንገድ የተገኙ ስኬቶችን የበለጠ ከፍ የምናደርግበት፣ ያጋጠሙ ተግዳሮቶችን ደግሞ በጋራ ሆነን እያሸነፍን የምናልፍበትና ኢትዮጵያችንን ከፍ የምናደርግበት ጉባኤ መሆን አለበት። ለዚህም ብልጽግና ፓርቲ ከላይ እስከታች ልዩ ትኩረት አድርጎ መንቀሳቀስ አለበት በሚል ማዕቀፍ ውስጥ ውይይት ተካሂዷል ማለት ነው።